ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ቆይታ ሊያደርግ ዜና ኢትዮጵያ አሁን ተጀምሯል። የኢትዮጵያን መልክ የሚያሳዩ ከሀገር ውስጥ በተጨማሪም የውጭ ዘገባዎችንም አካቷል። አብራችሁ
ዜና ኢትዮጵያ ከመላ ኢትዮጵያ የተለያዩ ጉዳዮችን ይዞ እስከ 8 ሰዓት ድረስ ከእናንተ ጋር ይቆያል። ተመልካቾቻችን መታሰቢያ ደረጀና ማህሌት ታደለ ዜናዎቹን እየመራን አብረናችሁ እንሆናለን። አበይት ጉዳዮቹን እናስቀድም።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከዛሬ ጀምሮ ለ3 ቀናት ይካሄዳል።
በአዊ ብሔረሰብ አስተዳደር እንጅባራ ከተማ 85ኛው የአገው ፈረሰኞች በዓል ባህላዊ እሴቱን በጠበቀ መልኩ በድምቀት እየተከበረ ነው።
ከውጪ በዋሽንግተን ዲሲ ከወታደራዊ ሄሊኮፕተር ጋር የተጋጨው የመንገደኞች አውሮፕላን ጥቁር ሳጥን መገኘቱ ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር እንግዶችና ሪፖርተሮችን ጋብዞ ተጨማሪ መረጃዎችን እያደረሳችሁ ይቆያል። ተመልካቾቻችን፣ አሸናፊ እንዳለ ዛሬ ከሰዓት የሚጀምረውን የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በተመለከተ የያዘው መረጃ አለ። ወደ በኋላ ላይ እናገኘዋለን። እንዲሁም ደግሞ ራሄል ፍሬው ከእንጅባራ ከተማ 85ኛውን የአገው ፈረሰኞች ማህበር የምስረታ በዓል በተመለከተ መረጃ ይኖራታል። አሚር ጌቱ የባህር ትራንስፖርትና ሎጂስቲክስ አገልግሎት የ6 ወራት አፈጻጸሙን አስመልክቶ መግለጫ ሰጥቷል። መግለጫውን ተከታትሏል፣ መረጃ ይሰጠናል። እንዲሁም ደግሞ የሀረሪ ክልል ከኢትዮጵያ ታምርት እንቅስቃሴ ጋር የተገናኘ የንግድና ትርኢት ባዛር እያካሄደ ነው የሚገኘው። የክልሉ የኢንዱስትሪ ቢሮ ኃላፊ እስማኤል የሱፍ ደግሞ እንግዳችን ሆነው ተጨማሪ መረጃ እየሰጡን ከኛ ጋር ቆይታ ያደርጋሉ።
ከዜና ኢትዮጵያ ጋር ስትቆዩ ከዚህ በተጨማሪ የቢዝነስና ስፖርት ዘገባዎችንም ትጋራላችሁ። ለቢዝነስ ዘገባዎች ወይንሸት ደረጀኔ፣ ለስፖርታዊ ዘገባዎች ደግሞ ተመስገን አለባቸው ስቱዲዮ ተገኝተዋል።
በዛሬው ዜና ኢትዮጵያ የቢዝነስ ዘገባችን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት የ6 ወር አፈጻጸምን የተመለከተ ዜና ይዘናል። እንዲሁም የውጭ ምንዛሪና ዓለም አቀፍ የግብይት መረጃም አለን። ከዜናው ጋር ወይንሸት ደጀኔ ካፍታ በኋላ እመለሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
በስፖርት ዘገባችን ከሀገር ውስጥ 42ኛው የጃን ሜዳ ዓለም አቀፍ ሀገር አቋራጭ ውድድር እሁድ የሚደረግ ነው የሚሆነው፣ ይህንን እንመለከታለን። ከባህር ማዶ ደግሞ የዩሮፓ ሊግ የመጨረሻ ዙር ጨዋታዎች ትናንት ሲደረጉ የእንግሊዞቹ ማንቸስተር ዩናይትድና ቶተናም ተጋጣሚዎቻቸውን ማሸነፍ ችለዋል። የዩሮፓ ሊጉ መሪ ላዚዮ ሽንፈት ገጥሞታል። እነዚህንና ሌሎች ጉዳዮችን አካተን ከቆይታ በኋላ እንመለሳለን።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ሁኑ። በብልጽግና ጉባኤ ላይ ለመሳተፍ የተለያዩ ሀገራት የፓርቲ አመራሮች አዲስ አበባ እየገቡ ነው። በዚህም የብሪክስ አባል ሀገር እህት ፓርቲ የሩሲያው ዩናይትድ ራሽያ ፓርቲ ምክትል ሊቀመንበር ዲኤ ሜድቬዴቭ እንዲሁም የካዛኪስታኑ አማናት ፓርቲና የሀገሪቱ ፓርላማ የታችኛው ምክር ቤት አባል ሳማት ኑር ታተዛ፣ የኩባው ሚኒስትር ፓርቲ ማዕከላዊ ኮሚቴ አባል ዮዲ ሜርሴዴስ ሄርናንዴዝ፣ የቱርክሜኒስታን ዲሞክራቲክ ፓርቲ መሪ አታ ሰርዳሮቭ እና የሀገሪቱ የውጭ ጉዳይ ሚኒስትር የመካከለኛው ምስራቅና የአፍሪካ ጉዳዮች ዳይሬክተር ያዝጉሊ ማቭዶቭ እንዲሁም የደቡብ አፍሪካው አፍሪካ ናሽናል ኮንግረስ ወይም ኤኤንሲ ፓርቲ የብሔራዊ ስራ አስፈጻሚ ኮሚቴ አባል ኖጦሉ ኬቬት አዲስ አበባ ገብተዋል።
በተመሳሳይ በብልጽግና ፓርቲ ሁለተኛ ጉባኤ ላይ ለመሳተፍ የተለያዩ ሀገራት የፖለቲካ ፓርቲ አመራሮች አዲስ አበባ መግባታቸውን ቀጥለዋል። በዚህም መሰረት የናይጄሪያው ኦል ፕሮግሬሲቭ ኮንግረስ ወይም ኤፒሲ ፓርቲ ምክትል ሊቀመንበር አልሃጂ አሊ ቡካር ዳሎሪ አዲስ አበባ ገብተዋል። ምክትል ሊቀመንበሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የገንዘብ ሚኒስትሩ አህመድ ሺዴ አቀባበል አድርገውላቸዋል። በሌላ መልኩ የታንዛኒያው ቻማ ቻ ማፒንዱዚ ወይም ሲሲኤም ፓርቲ ዋና ጸሐፊ ኢማኑኤል ኔቼምቤ አዲስ አበባ ሲገቡ የግብርና ሚኒስትሩ ዶክተር ግርማ አመንቴ፣ በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ሽብሩ ማሞም አቀባበል አድርገውላቸዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የብልጽግና ፓርቲ ሁለተኛ ጉባኤን ለመታደም ከተለያዩ ሀገራት የመጡ እንግዶችን በፓርቲው ዋና ጽሕፈት ቤት ተቀብለው አነጋግረዋል። በዚህም ከሞሮኮ ናሽናል ራሊ ኦፍ ኢንዲፔንደንስ ፓርቲ ተወካይ ፕሮፌሰር መሐመድ ሳዲኪ፣ ከሩዋንዳው የአርበኞች ግንባር ዋና ጸሐፊ ዌላርስ ካሳሜጋሪና ከቱርክ ኤኬ ፓርቲ ምክትል ፕሬዚዳንት ዛፈር ሲራካያ ጋር የሁለትዮሽ ውይይት አድርገዋል።
ኢትዮጵያ በብሪክስ ማዕቀፍ ከአባል ሀገራት ጋር የጋራ ተጠቃሚነትን ባከበረ መልኩ ጠንካራ ተሳትፎ እንደምታደርግ ተገለጸ። የኢትዮጵያ ብሔራዊ የብሪክስ ከፍተኛ ስራ ኃላፊዎች የቴክኒክ ኮሚቴ ትናንት ስብሰባውን አካሂዷል። በብራዚል የብሪክስ ፕሬዝደንት ዓመት በሚከናወኑ ዋና ዋና ተግባራት ዙሪያ ያተኮረውን ውይይት በውጭ ጉዳይ ሚኒስቴር የሚኒስትሩ ከፍተኛ አማካሪ አምባሳደር ምኒልክ አለሙ የተመራ ነው። በውጭ ጉዳይ ሚኒስቴር የዓለም አቀፍ ጉዳዮች ዳይሬክተር ጀነራል አምባሳደር ለምለም ፍስሀ በተጠናቀቀው የፈረንጆቹ 2024 የኢትዮጵያ የብሪክስ ተሳትፎ ስኬቶች እንዲሁም በ2025 ኢትዮጵያ በብሪክስ ማዕቀፍ ስለሚኖራት እንቅስቃሴ በተመለከተ ገለጻ አድርገዋል። አምባሳደር ለምለም ኢትዮጵያ ከብሪክስ ማዕቀፍ አባል ሀገራት ጋር በግብርና፣ በመሰረተ ልማት፣ በጤና፣ በትምህርት፣ በንግድ እንዲሁም በኢንቨስትመንት መስክ የጋራ ተጠቃሚነትን በሚያስጠብቅ መልኩ ጠንካራ ተሳትፎ እንደሚኖራት መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። በቀጥታ ስርጭት ሪፖርተሮቻችንን ወደምናስተናግድባቸው ዘገባዎች ነው አሁን ደግሞ የምንሻገረው። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከዛሬ ጀምሮ ለ3 ቀናት የሚካሄድ ይሆናል። ከቃል እስከ ባህል በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ ላይ በርካታ ውሳኔዎችና ወሳኝ አቅጣጫዎችም እንደሚቀመጡበት ይጠበቃል። በጉባኤው ላይ ከፓርቲው አባላትና አመራሮች በተጨማሪ የጎረቤት ሀገራትና የብሪክስ አባል ሀገራት እህት ፓርቲዎችም ይሳተፉበታል ተብሎ ይጠበቃል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን አሸናፊ እንዳለ በቀጥታ መስመራችን ላይ ይገኛል።
አሸናፊ፣ እንዴት ውለሃል? የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዛሬ ከሰዓት በኋላ ይጀመራል። ለ3 ቀናት በተለያዩ ጉዳዮች ላይ ይመክራል ተብሎ ይጠበቃል እና አጠቃላይ ያለው ዝግጅት ምን ይመስላል? ከጉባኤውስ ምን ይጠበቃል?
አመሰግናለሁ። ብልጽግና ፓርቲ በአንደኛ መደበኛ ጉባኤው ለሕዝብ ተገብራችኋለሁ በሚል የገባቸውን ቃል እናስታውሳለን። ይህ ቃል በተግባር ተገልጿል የሚለውን ደግሞ ባለፉት ዓመታት የተመለከትናቸው ነገሮች ቢኖሩም ነገር ግን በጥቅሉ ምን አይነት ውጤቶች አስገኝተዋል፣ ምን አይነት ተግዳሮቶች ደግሞ ነበሩብን የሚለውን ለመገምገም ነው በዚህ በዛሬው ዕለት የሚጀምረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዋነኛ ትኩረቱን የሚያደርገው። ፓርቲው እንግዲህ ባለፉት ዓመታት የተለያዩ ስኬቶችን ማስገኘት የቻለ ፓርቲ ነው። በተለይ በኢኮኖሚው ብንመለከት አገሪቱን ከእዳ ጫና በማላቀቅ እንዲሁም ደግሞ እንድትላቀቅ በማድረግ የተለያዩ ስራዎችን ሰርቷል። ጠንካራ የሆነ ሀገረ መንግስት በመገንባት ረገድ ውስጥም እንግዲህ የተለያዩ ስራዎች ስለመሰራታቸው ማንሳት እንችላለን። እነዚህ አጠቃላይ የተከናወኑ ተግባራት እንዴት ሊቀጥሉ ይገባል፣ የነበሩብን ተግዳሮቶችን ደግሞ እንዴት እንሻገራቸው የሚለው እንግዲህ በዛሬው ዕለት እንዲሁም በተከታታይ ቀናት የሚጠበቅ ዋነኛ አጀንዳ ነው የሚሆነው። ፓርቲው ለቀጣይ የስራ ዘመናት ደግሞ ፓርቲውን የሚያገለግሉ ፕሬዝዳንቶችና ምክትል ፕሬዝዳንቶችም እንዲሁ ይመርጣል ተብሎ ነው የሚጠበቀው። እንደዚህ ያሉ መደበኛ ጉባኤዎች ለሀገር ትልቅ የሆነ ውጤት የሚመጣባቸው ናቸው። ምክንያቱም ደግሞ አጠቃላይ የሚወሰኑ ውሳኔዎች፣ አቅጣጫዎች በዛሬውና በተከታታይ ቀናት በሚደረጉ ጉባኤዎች ላይ ነው የሚመከርባቸው። ጠንካራ የሆኑ ውይይቶች ይጠበቃሉ። እንደሚታወቀው እንግዲህ ፓርቲው ቀደም ብዬ እንዳነሳሁት የተለያዩ የሆኑ ስኬቶችን ማግኘት የቻለ ፓርቲ ነው። በተለይ ባለፉት ዓመታት በቅርብ ዓመታት ውስጥ ሊሳኩ ይችላሉ ተብሎ የማይጠበቁ ውጤቶችን ጭምር ማግኘት መቻሉን ማንሳት እንችላለን። ቀደም ብዬ እንዳነሳሁት የኢኮኖሚው እንዳለ ሆኖ በተለይ ከጎረቤት ሀገራት ጋር ጠንካራ የሆነ በትብብር የመስራት ዲፕሎማሲን በመከተል ሰላማዊ የሆነ ሀገርን በመገንባት ረገድ ውስጥ የተለያዩ ስራዎችን ሰርቷል። በዚሁ በሀገር ውስጥም ሁሉንም አካታች የሆነና ህብረ ብሔራዊት የሆነችን ኢትዮጵያን ለመገንባት የሚደረገው ጥረት ላይ የተለያዩ ስራዎች መሰራታቸውም እንዲሁ በተለይ ጠንካራ የሆነ ሀገረ መንግስት ለመገንባት ፓርቲው ያለውን ቁርጠኝነት የሚያሳይ ነው ማለት እንችላለን። ስለዚህ ከሰሞኑ የሚደረጉ ጠንካራ ውይይቶች ይጠበቃሉ። እነዚህ ጠንካራ ውይይቶች አጠቃላይ በሁሉም ዜጋ ውስጥ መሰረታዊ ለውጥ የሚኖራቸው ናቸው። ምክንያቱም ከቀጣይ ጊዜያት በኋላ የምናደርጋቸው እንቅስቃሴዎች፣ የሚከናወኑ ተግባራት መሰረታቸውና ውሳኔያቸው ዛሬ ላይ ነው የሚደረገው። ስለዚህ ጠንካራ ውይይት፣ ጠንካራ የሆኑ ሀሳቦች ይነሱበታል ተብሎ ነው የሚጠበቀው። በተለይ ደግሞ እንደ ሀገር ልንሻገራቸው የሚገቡ ተግዳሮቶች ምንድናቸው የሚለው ሰፊ ውሳኔ የሚፈልግ ነው። ምክንያቱም በገባነው ቃል ልክ ያንን ቃላችንን መተግበር ችለናል ወይ? ያልተገበርነው ስለምንድን ነው? ስለዚህ ከቀጣይ ዓመታት ደግሞ ልንማራቸው የሚገቡ ወሳኝ ነገሮች ምንድናቸው የሚለው ላይ ጠንካራ የሆነ ውሳኔና አዳዲስ አቅጣጫዎች ጭምር የሚጠበቁበት ጉባኤ ነው ማለት እንችላለን። ይህንን ጉባኤ እንግዲህ ለመሳተፍ ከተለያዩ ሀገራት የተወከሉ የፓርቲው ከፍተኛ ኃላፊዎች ናቸው። ከ1700 በላይ የሆኑ የፓርቲው አባላት ይሳተፋሉ ተብሎ ነው የሚጠበቀው። ከሰዓት በኋላ እንግዲህ በርካታ የሆኑ አዳዲስ ነገሮች ይኖራሉ። እነዚህን ደግሞ በተከታታይ ወደ እናንተ እየደረስን የምናቀርባላችሁ ነው የሚሆነው። ክቡራን ተመልካቾቻችን፣ ለዛሬ ያለኝ መረጃ፣ ለአሁን ያለኝ መረጃ ይሄን ነው የሚመስለው።
እናመሰግናለን አሸናፊ፣ መልካም ጊዜ ይሁንልህ። ክቡራን ተመልካቾቻችን፣ ዛሬ ከሰዓት የሚጀመረውን ይህንኑ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የሚዲያ አማራጮቹ የሚያስተላልፍ ይሆናል።
እንቀጥላለን። ከዚሁ ጉዳይ ጋር በተገናኘ ብልጽግና ፓርቲ ባለፉት 6 ዓመታት ግዙፍ ፕሮጀክቶችን በፍጥነትና በጥራት በማጠናቀቅ የፕሮጀክቶች የአፈጻጸም ባህልን መቀየሩን የፓርቲው ከፍተኛ አመራሮችና አባላት ገለጹ። የብልጽግና ፓርቲ ከፍተኛ አመራሮችና አባላት ይህን የተናገሩት የአዲስ አፍሪካ ዓለም አቀፍ ኮንቬንሽንና የኤግዚቢሽን ማዕከልን በጎበኙበት ጊዜ ነው። ጌታቸው ባልቻ አስተያየቶቻቸውን አሰባስቧል።
40 ሄክታር ማለት top five ከሚባሉት የዓለም የ exhibition centers ያረፉባቸው ካሬ የያዘ
Convention center ለማመን የሚከብድ ነው። በ40 ሄክታር ላይ እየተገነባ ያለ ነው። በውስጡ ብዙ function ኖች አሉት። ይሄ convention center ምናልባት በዓለም ላይ በጥቂት ቦታዎች አሉ ብዬ ነው የሚያስበው። አገራችንም በዛ ልክ ተወዳዳሪና መልካም ገጽታዋን አጉልቶ የሚያሳይ የእድገታችን የትንሳያችን ምልክት ተደርጎ የሚወሰድ ግዙፍ ፕሮጀክት ነው። እኔ በሁሉም ውስጥ ያስደነቀኝ እነዚህ ሀሳቦች ሀገራችን በፊትም ነበረች፣ ከ6 ዓመት በፊትም ነበረች። በየቅርቡ ነው እንኳ የወሰድን እንደሆነና በዚህ ልክ አዳዲስ ሀሳቦች መጥቶ አገርን እየቀየረ መሆኑ፣ ይሄ ሁሉ ሀብት ደግሞ በአጭር ጊዜ ተሰብስቦ አገር እየቀየረ መሆኑን ነው። ኢትዮጵያውያን አጠናክረው ከቀጠሉት፣ ከብልጽግና ጎንና ብልጽግናን ካስቀጠሉት ይሄ ሀገራችን ባጠረ ጊዜ የማበልጸጉ ጉዳይ የሚሳካ ነው የሚል ግምት ወስጃለሁ።
ፕሮጀክቱ እውነትም ብልጽግናን የሚያሳይ ፕሮጀክት ነው። ብልጽግና ምን ያህል ልማት በዚህ 6 ዓመት ውስጥ ምን ያህል ልማት እያመጣ እንደሆነ በግልጽ የሚያሳይ አሻራውን ያሳረፈ ፕሮጀክት ነው። ትልቅ ፕሮጀክት ነው። ልማቱ ምን ያህል ሰፋ እንዳለ፣ አዲስ አበባ ምን ያህል እንዳማረባት እያየን ነው። ከአሁን በፊት እዚህ መጥቼ ነበረ። ምን ያህል ለውጥ እንዳለ በትንሽ ወራት ይሄ ምንድነው የሚያሳየው? ቆርጠን ከተነሳን ሀገራችንን መለወጥ እንችላለን ብለን የሚፈጥርብን ስሜት አለ። ሀገራችንን መለወጥ እንችላለን ቆርጠን ከተነሳን፣ አንድ ከሆን ሀገራችን ብቻ አይደለም የአፍሪካ ተምሳሌት መሆን እንችላለን ብለን የሚያነሳሳን ፕሮጀክት ነው ያየነው።
ትልቁ ነገር ምንድነው? ፕሮጀክት ጀምሮ የመጨረስን ትልቅ ባህል ነው ያየሁት። እንደ አጋጣሚ ሆኖ ይሄ ፕሮጀክት ሲጀመር ይሄን የመጎብኘት እድል አግኝቼ መጥቼ ነበረ። በጣም በአጭር ጊዜ ውስጥ ይሄ ፕሮጀክት እንደዚህ በሚያምር መልኩ ወደ መጠናቀቅ ደርሶ almost ወደ መመረቅ ደረጃ ላይ ባለቀ ደረጃ ላይ መተን ደግሞ ዛሬ በመጎብኘታችን አንዱ ያየሁት ነገር ምንድነው? የአመራሩን commitment፣ ቀን ከሌሊት ለዚህ ፕሮጀክት ትኩረት ሰጥተው ይህንን ፕሮጀክት በማየታቸው በመከታተላቸው፣ የፕሮጀክት management፣ ፕሮጀክትን ቶሎ ጀምሮ መጨረስ፣ አንደኛ ፕሮጀክት በዘገየ ቁጥር ገንዘቦችን ተጨማሪ ወጪዎችን መንግስት ያወጣል። ፕሮጀክት ቶሎ ተጀምሮ ሲያልቁ ግን ወደ ጥቅም በመግባት መንግስት ሊያወጣ የሚችለውን ወጪ ይቀንሳል። እንደገናም ደግሞ ባህል ሆኗል ማለት ነው። ፕሮጀክትን ጀምሮ የመጨረስ ትልቅ ባህልን እንደ አዲስ አበባ ያየነው ትልቅና የሚያበረታታ ትልቅ ልምድ ሊወሰድበት የሚችል ጉዳይ መሆኑን አረጋግጫለሁ።
ጥራት plus ፍጥነት ነው። ፍጥነትና ፈጠራን ስለተማር በዛ ልክ ነው የምንሰራው። ይመስገነው ፓርቲያችን በጣም ምጡቅ የሆነ መሪ አለን። ለእኛ ለአመራሮች በጣም ትልቅ ግብዓት ነው፣ ምሳሌም ነው። ከዚህ ብዙ ነገር ነው የምንማረው። እኛም እዛ ባለንበት ቦታ በአጭር ጊዜ በአንድ ወር፣ በ2 ወር፣ በግማሽ ወር የመስራት ባህልን አሁን ፕሮጀክቶች እንደ ድሮ በድንጋይ መሰረት የሚቀር ፕሮጀክት የለንም።
ግዙፍ ፕሮጀክቶች አንዱ ይሄ የአዲስ International Convention and Exhibition Center ነው።
ዜና ኢትዮጵያ ከመላው ኢትዮጵያ በዘገባዎቹ ከእናንተ ጋር ቆይታ እያደረገ ነው። ከጀማመርናቸው ጉዳዮች ደግሞ ወጣ እንበልና ወደ አንድ ጉዳይ ነው የምናሻግራችሁ። መግቢያችን ላይ ጠቁመናችኋል። በአዊ ብሔረሰብ አስተዳደር እንጅባራ ከተማ 85ኛው የአገው ፈረሰኞች በዓል ባህላዊ እሴቱን በጠበቀ አግባብ በድምቀት በመከበር ላይ ይገኛል። በአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ የሆኑት ላይኩን ሲሳይ እንደገለጹት የአገው ፈረሰኞች በዓል አርበኝነታችን ለአሁናዊ ሰላማችን በሚል መሪ ሀሳብ እየተከበረ ነው የሚገኘው። በዚሁ ጉዳይ ላይ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ራሄል ፍሬው ትገኛለች። ራሄል፣ እንዴት ውለሻል? የበዓሉ ድባብ ምን ይመስላል? ካለባበስሽ ጀምሮ አካባቢውን መስለሻልና የበዓሉ ድባብስ እንዴት ነው?
አመሰግናለሁ። በዚህ በእንጅባራ ከተማ 85ኛው የአገው ፈረሰኞች ማህበር ክብረ በዓል በድምቀት እየተከናወነ ነው የሚገኘው። ይህ በዓል እንደሚታወቀው ላለፉት 85 ዓመታት በአባት አርበኞች ተመስርቶ ተጠብቆ የሚኖር በዓል ነው። በተለይ ማህበረሰቡ እሴቱን ማንነቱን የሚገልጽበት በዓል ነው። በዚህ በስፍራው ከአገው ሕዝብ የምግብ ስርዓት፣ ባህላዊ የምግብ ስርዓት፣ የወግ እቃዎች እንዲሁም ባህላዊ ትዕይንቶች ጨምሮ እጅግ ደማቅ በሆነ መልኩ የሚከብር የሚከናወን በዓል ነው። በተለይ ይህንን በዓል ለመታደም ከተለያዩ የዞኑ አካባቢዎች ወደዚህ ስፍራ በመምጣት በድምቀት ያከብሩታል ማለት ነው። በዚህ በዓል ላይ በርከት ያሉ መልእክቶች ተላልፈዋል። በተለይ የአዊ ብሔረሰብ ዞን አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ይህ በዓል የአዊ ሕዝብ በኢትዮጵያዊነት ውስጥ ከፍ አድርጎ ኢትዮጵያዊነትን የመሰረተውና እስካሁንም እያከበረው የሚገኘው ነው ብለዋል። ይህንን ማህበር የመሰረቱ አባቶች በ1932 ከጣሊያን ወረራ ድል በኋላ ተመልሰው የመሰረቱት ማህበር ነው። ይህንን ጦርነት አሸንፈናል፣ ፈረሶቻችንና ጀግኖቻችን እንዴት ይታሰቡ በሚል የመሰረቱት ጥር 23 በየዓመቱ ይህንን ክብረ በዓል ሲያደርጉ የቆዩበት ማህበር ነው። ስለዚህ የአዊ ሕዝብ ኢትዮጵያዊነቱን በሀገር ድንበር ድል በማድረግ ያሰመረ እንዲሁም ደግሞ እስካሁንም ሰላሙን በማዝለቅ ማህበረሰባዊ አንድነቱን በማጥበቅ እዚህ የደረሰ ማህበረሰብ ስለሆነ እንደመሆኑ አንስተዋል ማለት ነው።
የክልሉ ባህልና ቱሪዝም ምክትል ቢሮ ኃላፊ ዶክተር አየለም ይህ ጥር ወር በተለይ ለአማራ ክልል የቱሪዝም ወር ነው። እነዚህ በዓላት ሃይማኖታዊ በዓላት ኢኮኖሚያዊ ጠቀሜታ ያላቸው፣ በዓለም አቀፍ ቅርስነት በሀገር ቅርስነት የተመዘገቡ በመሆናቸው ጠብቆ ማቆየት እንደሚገባ ተናግረዋል። እንዲሁም ደግሞ በዚህ በዓል ከፌዴራል የክብር እንግዳ ሆነው የተገኙት አቶ ተስፋሁን ጎበዛይ በመንግስት ኮሚኒኬሽን ሚኒስቴር ሚኒስትር ዴኤታ ማለት ነው፣ ይህንን ሀገር አቀፍ በዓል የአዊ ሕዝብ ጠብቆ ማቆየቱ እንዲሁም በፈረሰኞች መካከል ያለው የስልጣን ሽግግር ዴሞክራሲያዊነት በአጠቃላይ የአዊን ሕዝብ ታላቅነት የሚያሳይ ነው በማለት ይህንን በዓል ጠብቆ ማቆየት እጅግ አስፈላጊ መሆኑን አንስተዋል ማለት ነው። ይህ በዓል እንግዲህ አሁን ወደ መጠናቀቁ ስለሆነ ነው እጅግ ደመቅ ያለና እንቅስቃሴውም እንደዚህ የሆነው። የበርከት ያሉ ክንውኖች በተለይ የፈረስ ስግሪያ፣ የፈረስ ጉግስ ውድድሮችም በዚህ በዓል ላይ ተከናውነዋል። የአገው ፈረሰኞች ማህበር 85ኛ ዓመት ክብረ በዓል ይህንን ነው የሚመስለው። ኢቲቪ ይህንን በዓል በመዝናኛ ቻናል በቀጥታ ሲያስተላልፍ ነው የቆየው። ከእንጅባራ ከተማ ራሄል ፍሬው ነኝ። አመሰግናለሁ።
እናመሰግናለን ራሄል። መልካም ጊዜ፣ መልካም በዓል።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ በብሩህ እይታ ደቂቃን ተጠቅሞ ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ። ትናንት በወረሰው የዘመን አዙሪት ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና። የጸና በቃሉ፣ የጸና በቃሉ፣ እልፎች ያለፉበት የችግር አረንቋ መሻገር ጀመርን በመደመር ቋንቋ፣ በልማት ትሩፋት ማዕድ አጋርቶ ማየት አስችሎናል ከሰንኮፍ አውጥቶ። አገር እንደ ፀሐይ ደምቃ ያየንበት ተስፋን ያሰነቀን የህዳሴው ሙሌት ቀንዲል የሆነ የኮሪደር ልማት ትሩፋት ታየበት የህልማችን ጉልበት። ጎስቋላ መንደሮች ሕይወት የገፋቸው ዘመናት ተጉዘው ዘመን የረሳቸው ተገፎ ግርዶሹ ካንገት ካሉ ቀና ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና። የኑሮ ምንዱባን ፍቅር ያቆያቸው ሲኖሩ በሐዘን ረሃብ ተጣቧቸው የተስፋ ብርሃን ተማሪ ምገባ ከደጃፍ ተገኝቶ አበሰልን እምባ። የጸና በቃሉ፣ የጸና በቃሉ፣ ነገን እያሳየን ለህልማችን ጉልበት ሰርተን እያሰራን ተሰልፈን ከፊት ይቀየራል ታሪክ ያለንበት ዛሬ በብልህ አመራር በህዝባችን ፍሬ በታሪክ ማህደር በትውልድ ተጽፎ እናያለን ነገር ፈተናችን አልፎ ይወደስ በዘመን የዛሬው ጉዟችን ተንዶ ተራራው ደርሰን ከህልማችን የጸና በቃሉ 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 የጸና በቃሉ
ዜና ኢትዮጵያ ከመላው ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ሌሎች ጉዳዮቻችን ደግሞ እናልፋለን። በሐረሪ ክልል ለአምራች ኢንዱስትሪዎች ምቹ ሁኔታን በመፍጠር ምርታማነትን ለማሳደግ እየተሰራ ስለመሆኑ ተገለጸ። በክልሉ አምራች ኢንዱስትሪዎችን ከተጠቃሚዎች ጋር በቀጥታ የሚያገናኝ የንግድ ትርኢትና ባዛር ተከፍቷል። የኢትዮጵያ ታምርት እኛም እንሸምት በሚል መሪ ሀሳብ ከጥር 7 ጀምሮ በተከፈተው የንግድ ትርኢትና ባዛር ላይ የተለያዩ አምራች ኢንዱስትሪዎች ምርቶቻቸውን ለገበያ ማቅረብ መቻላቸውን የክልሉ ኢንተርፕራይዝና ልማት ቢሮ አስታውቋል። ይህንኑ ጉዳይ በተመለከተ ከእንግዳ ጋር ቆይታ እናደርጋለን። ተመልካቾቻችን፣ የሐረሪ ክልል ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ኃላፊ ኦስማኤል የሱፍ ከሐረር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። እንግዳችን ለጊዜዎትም ለሚሰጡንም ማብራሪያ እጅግ አድርገን ነው የምናመሰግነው። በሐረሪ ክልል የኢትዮጵያ ታምርት እንቅስቃሴ ነጋዴ ማህበረሰቡንም ከማነቃቃት አኳያ እንዲሁም ደግሞ በኢንዱስትሪው በተለይ በአምራች ኢንዱስትሪው ላይ የፈጠረው መነቃቃት ምን ይመስላል?
አመሰግናለሁ። እንደ ሐረሪ ክልል ያው ኢንዱስትሪ በጣም ትልቅ ትኩረት ከተሰጠው ከቱሪዝም ጎን ለጎን ኢኮኖሚን ከማነቃቃትና ከፍተኛ የሆነ contribution ያለው በመሆኑ ትልቅ ትኩረት የተሰጠው ነው። ኢንዱስትሪ እንግዲህ ያው ለአንድ ሀገር እድገት በጣም ወሳኝ ነው። ለ GDP ም፣ ለከፍተኛ የሆነ ስራ እድል ለዜጎችም ከመፍጠርም አኳያ፣ ኢንቨስትመንትንም ከማነቃቃት አኳያ፣ ሌሎች ቴክኖሎጂዎችን የጥናትና ምርምሮችን ከማድረግ አኳያ ትልቅ አስተዋጽኦ ያለው፣ የመሰረተ ልማትን ከማስፋፋት አኳያ ትልቅ ትኩረት የሰጠ ነው። እንደ ሀገርም ደግሞ የሀገር በቀል የኢኮኖሚ ማሻሻያ ተብሎ ከተለዩት አምስቱ ዘርፎች ውስጥ አንዱ አምራች ኢንዱስትሪ ነው። ስለዚህ እዚህ አምራች ኢንዱስትሪውን ከፍተኛ ተኪ ምርቶችን በማምረት ከፍተኛ የሆነ የስራ እድልን ከመፍጠር አኳያ፣ ኢንቨስትመንትንም ከመሳብ አኳያ፣ ኢኮኖሚን ከመቀየር አኳያ፣ የኢኮኖሚ ሽግግርን ከማምጣት አኳያ ትልቅ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። እንደ ሀገርም ከ2014 ጀምሮ በክቡር ጠቅላይ ሚኒስትራችን ዶክተር አብይ የኢትዮጵያ ታምርት ንቅናቄ ከታወጀ በኋላ እንደ ክልልም ደግሞ በተከታታይ ዓመታት ይህንን ኢትዮጵያ ታምርት እኛም እንሸምት በሚል የተለያዩ ዝግጅቶችን ድጋፎችንም ለአምራች ኢንዱስትሪዎችን የማድረግ ስራ ሲሰራ የነበረው። አሁን በዚህ በ2017 ደግሞ የኢትዮጵያ ታምርት ንቅናቄ አካል የሆነው ኤግዚቢሽንና ባዛር ላይ ወደ 75 የሚሆኑ መካከለኛ፣ አነስተኛና ከፍተኛ ኢንዱስትሪዎች የተሳተፉበት ነው። ዋናው የዚህ ኤግዚቢሽንና ባዛሩ የኢትዮጵያ ታምርት እኛም እንሸምት፣ ሐረር ታምርት እኛም እንሸምት በክልል ተጨባጭ ሁኔታ ደግሞ ያው እየተሰራ ያለበት ሁኔታ ነው ያለው። ዋናው ዓላማ አምራች ኢንዱስትሪ ምርቶቻቸውን እንዲያሳውቁ፣ ለገበያ እንዲያቀርቡ፣ ዜጎች ደግሞ የመግዛት አቅማቸውን መነሻ ፍላጎታቸውን መሰረት በማድረግ በመሀል ያሉ የግብይት ሰንሰለትን አላስፈላጊ የሆኑ የግብይት ተዋናዮችን በማስወጣትና ሰፊ የሆነ የኑሮ ውድነትን የመቀነስ ዓላማ ተደርጎ ሲሰራበት ሁኔታ ነው ያለው። ሌላው ከዛ ውጭ ያለው ደግሞ ተወዳዳሪነትና ዜጎች ደግሞ የራሳችንን የሀገራችን ምርት ባህል የመግዛት የማድረግ ዓላማ ተደርጎ ሲሰራ የነበረበት ሁኔታ ነው ያለው። ስለዚህ በተጨባጭ ውጤትም የመጣበት ሁኔታ ይታያል። ሐረር ደግሞ በኢንዱስትሪ በተለይ በማኒፋክቸሪንግ፣ በአልባሳትና በተለያዩ ደግሞ የምትታወቅበት ክልል ነች። ስለዚህ ከዚህ ጋር ተያይዞ አምራቹንና ሸማቹን የማገናኘት፣ ምርቶቻቸውን ደግሞ የማስተዋወቅ፣ even ኢንዱስትሪዎቹ አምራች ኢንዱስትሪዎቹ እርስ በርሳቸውን የማስተሳሰር፣ አንዳንድ ከፍተኛ ኢንዱስትሪ የሚያጋጥማቸውን ችግሮችን ከመፍታት አኳያ የአንዱ ግብአት የሌላኛው ደግሞ የሚተሳሰርበትና የግብአት አቅርቦትን ከማሻሻል አኳያ፣ ከፍተኛ የማደግ አቅም ያላቸውንም ከማበረታታት አኳያ።
በጣም ነው የምናመሰግነው። የሀረሪ ክልል ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ኃላፊ አቶ እስማኤል የሱፍ ከሀረር ስቱዲዮ በቀጥታ መስመር ለሰጡን ማብራሪያ ጥሩ ቀን ይሁንልዎ።
ዜና ኢትዮጵያ ይቀጥላል። ወደ ውጭ አጫጭር ዘገባዎች እናልፋለን። በዋሽንግተን ዲሲ ከወታደራዊ ሄሊኮፕተር ጋር የተጋጨው የመንገደኞች አውሮፕላን ጥቁር ሳጥን መገኘቱ ተገለጸ። በግጭቱ የመንገደኞች አውሮፕላን ጥቁር ሳጥን የተገኘ ሲሆን በሰራተኞች ቁጥርና አውሮፕላን ማረፊያው አካባቢ በተወሰኑት ውሳኔዎች ዙሪያ ጥያቄዎች እየተነሱ ነው። በአካባቢው ለሚበሩ ሄሊኮፕተሮችና አውሮፕላኖች በተለምዶ ሁለት ሰዎች የአየር ትራፊኩን ቁጥጥር የሚያከናውኑ ቢሆንም በአደጋው ወቅት ግን አንድ ሰው ብቻ እንደነበረ ቢቢሲ ምንጮችን ጠቅሶ ዘግቧል። በሁለቱ አውሮፕላኖች ውስጥ የነበሩ 67 ሰዎችን ሕይወት የቀጠፈውን ክስተት በተመለከተ ባለስልጣናት ምርመራ ጀምረዋል። የብሔራዊ ትራንስፖርት ደህንነት ቦርድ የመጀመሪያ ደረጃ ሪፖርት በ30 ቀናት ውስጥ ይፋ እንደሚሆን አስታውቋል። ጥቁር ሳጥኖች ወደ ቤተ ሙከራ እንደተወሰዱና ምርመራ እንደሚከናወንባቸውም ተገልጿል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሀማስ ጋር የተደረሰው ስምምነት እንዲጣስ እንደማይፈልጉ ተናገሩ። ጠቅላይ ሚኒስትሩ በሀማስ በኩል ታጋቾች ሲለቀቁ አስደንጋጭ ሁኔታዎች መታየታቸውን በመግለጽ ተቀባይነት የሌለው ድርጊት መሆኑን ገልጸዋል። ይህ ሁኔታ በሁለቱ ወገኖች መካከል የተደረሰው ስምምነት ላይ እንዳያጠላም ተሰግቷል። ነታንያሁ በሐማስ ቁጥጥር ስር ያሉ ታጋቾችን ለመጉዳት የሚሞክር ከባድ ዋጋ ይከፍላል ብለዋል። ዋነኛ ትኩረቱን በታጋቾች መለቀቅና እስረኞች መፈታት ላይ ያደረገው የእስራኤል ሐማሱ ስምምነት እየተተገበረ ይገኛል። በዚህም በትናንትናው ዕለት ሐማስ 3 እስራኤላውያንና 5 የታይላንድ ዜጎችን ከእገታ ለቋል። ቴልአቪቭ በበኩሏ 110 ፍልስጤማውያንን ከእስር ለቃለች ሲል የዘገበው ቢቢሲ ነው።
ዜና ኢትዮጵያ ይቀጥላል። የቢዝነስና ስፖርት ዘገባዎች ደግሞ ቀጣይ ደቂቃዎችን ይረከባሉ። ወይንሸት ደጀንና ተመስገን አለባቸው እየጠበቋችሁ ነው። መልካም ጊዜ ይሁንላችሁ።